ሁኔታ የተጀመረው ምርመራ ለ2 ሳምንት ያህል አንዳችም ፍንጭ ሳይገኝበት እንደተዳፈነ ቆየም። የተከታታዩን ክፍል ለዋውጠው እንደገና መከታተሉ እንዲቀጥል ተደረገ። በአዲሱ የሥራ ስምሪታቸው ውስጥ የሚከታተሏቸው ነገሮች በደረጃ የተወሰኑ ነበሩ። አሜሪካ ግቢ የተባለ ከሚጠራው መንደር የተሰማሩት ፖሊሶች የከተማ ጥላሁንን ወዳጅ ለማግኘት ከደከሙ በኋላ ከ6 ወር በፊት በሞት መለየቷን አረጋገጡ። በዚያ አቅጣጫ የሚደረገው ምርመራ በዚያው ከተመ ማለት ነው። በሰባራ ባቡር አካባቢ አሉ የተባሉት የከተማ ጥላሁን ወዳጆች ከዚህ በፊት የነበሩበትን ቤት ቢለውጡም ዛሬም በሴተኛ አዳሪነት ኑሮ ላይ እንደሚገኙ ስለተረጋገጠ በዚያው አካባቢ ላይ እንዲያተኩሩ ተደረገ። በገዳም ሰፈር አለች የተባለችው ሴት ግን በቅርብ ጊዜ ወደ ትውልድ አገሯ መሄዷ ስለተሰማ በምን ምክንያት እንደሄደችና ከማን ጋር እንደሄደች እስኪረጋገጥ ድረስ ተከታታዮቹ እንዲያጣሩ ተደረገ። 4 ኪሎ ከባሻ ወልዴ ችሎት አካባቢ ትኖራለች የተባለችው ሴት ግን ከጥቂት ሳምንታት በፊት ቤቷን ዘግታ እንደወጣች ያለመመለሷን ተከታታዮቹ ከቦታው ድረስ ሄደው አረጋገጡም። ጠፋች የተባለችዋ ሴት አኗኗሯና ወዴት እንደሄደች ማጥናትም ጀመሩ። ይቺ ሴት አረጋሽ መሐመድ ትባላለች። ዕድሜዋ በግምት በ28 እና በ32 ዓመት መካከል የሚገኝ ነው ይላል ፖሊስ። አረጋሽ መሐመድ ከትውልድ አገሯ ወደ አዲስ አበባ የመጣችው ከ5 ዓመት በፊት ነበረም። በተክለ ሃይማኖት አካባቢ ከባልና ሚስት ቤት በቤት ሰራተኝነት ተቀጥራ ስትሰራ ከአንድ አናጺ ጋር ተወዳጀች። ከዚያም ይህንኑ ሰው አግብታ ከዚያ ቤት ለቀቀች። ከመጀመሪያው ባሏ ጋር በአንድ ዓመት ያህል እንደተቀመጠች በመካከሉ ከከተማ ጥላሁን ጋር ተወዳጀች። ከእሱ ጋር ከመፋቀሯ የተነሳ ትዳሯን ፈታ ቤት ተከራይቶላት ጠላና አረቄ መሸጥ ጀመረች። ከተማ ጥላሁን እየሰረቀ ለሷ ይሰጣታል በመባል እየተጠረጠረች ከአንድም 3 ጊዜ ታስራለች። ትኖር የነበረው በ4 ኪሎ አካባቢ ከሚገኘው ከድሮው ቄራ ባሻገር ካለው መንደር ውስጥ ነበረም። ወደ 4 ኪሎ የተዘዋወረችው በሟቹ ከተማ ጥላሁን አማካኝነት መሆኑን ፖሊሶቹ ሰሙ። ብዙ ደንበኞች አሏት። ይበልጦቹ የቀን ሰራተኞች ናቸው። ብዙዎቹም ወዳጆቿ መሆናቸው ይነገራል። በዚህ ምክንያት ከተማ ጥላሁን እየቀና አዘውትሮ ይደበድባት እንደነበረም ታውቋል። በዚያ አካባቢ የሚኖሩ አንዲት አሮጊት እንደተናገሩት አረጋሽ ከከተማ የሚለያት ኃይል እንዲያጋጥማት ዘውትር ለገብርኤል ትሳል ነበረ ሲሉ ተናገሩም። እኛ አሮጊት ቀስ ብለው እንዳስረዱት አረጋሽ በቅርብ ጊዜ አንድ የምትወደው ወዳጅ አግኝታለች። ይህ ሰው በሌሊት የሚገባና በጠዋት የሚወጣ ከመሆኑም በላይ በሁለቱ መካከል ያለውን ግንኙነት ከተማ እንዳያውቅ በማለት በምስጢር የያዙት ስለሆነ አዘውትሮ በዚያ ቤት አይታይም። ስለዚህም መልኩን እንኳን በእርግጥ ለይተው ለማወቅ እንደማይችሉ ገለጹ። ለፖሊሶቹ እንዳስገረማቸው ሁሉ ያረጋሽ መሐመድ ጎረቤቶችን ያስደነቃቸው ባልታወቀ ሰዓት ቤቷን ዘግታ እንደሄደች ሳትመለስ መቅረቷ ነው። በእርግጥ ይህን ምስጢር ጎረቤቶቿ ሊያውቁ ይችሉ ይሆናል የሚል ግምት የምርመራ ቡድኑ ነበረው። ለ3 ቀን ያህል ልዩ ሰራተኞች በዚያው አካባቢ ተሰማሩ። ግን ያረጋሽን የመሰወር ምስጢር በዚያ አካባቢ የሚታወቅ ባለመሆኑ ክትትሉ ውጤት አላገኘም። በመጨረሻም የተዘጋውን ቤት ከፍተው ለመበርበር የሚያስችል የፍርድ ቤት ማዘዣ አወጡ። ባልባሌ ቁልፍ የተዘጋውን ቤት ሰብረው ገቡ። የምርመራ ቡድኑ አባላት የተዘጋውን በር ከፍተው እንደገቡ በውስጡ የጆንያ ፍራሽ የተጋደመበት አንድ አጠና አልጋ ብቻ ከመገኘቱ በቀር አንድም ዕቃ አልነበረውም። ካልጋው እንጨት ላይ በርከት ያለ ደም ይታይ ነበረም። ካልጋው ባሻገር ደግሞ አንድ ድቡልቡል ያጠና ዱላ ከግድግዳው ስር ተጋድሞ ነበረም። አንዱ የምርመራ ቡድን አባል ያንን ለማንሳት መራመድ ሲጀምር አንድ ሐሳብ ብልጭ አለበት። ይህም አረጋሽ ተገድላ ወዳልታወቀ ቦታ ሬሷ ተጥሎ ይሆናል ወይም ከተማ ጥላሁንን የገደሉት በዚህ ቤት ውስጥ መሆን አለበት የሚል ነበረም። ጥርጣሬውን በሚገባ ካጤኑ በኋላ የተቀሩት የምርመራ ቡድን አባላት ፎቶግራፍ አንሺዎች፣ የጣት አሻራና የዱካ ማስረጃ ሰብሳቢዎች እንዲመጡ ለዋናው የምርመራ ክፍል ጥሪ አቀረቡ። እነዚህ ሁሉ ወዲያው ከቦታው እንደደረሱ ማስረጃ እንዲሰበስቡ ተደረገ። ሆኖም ከደሙና ከዚያች ያጠና ዱላ በቀር ሌላ ማስረጃ ለማግኘት አልተቻለም። የቤቱ የውስጥ ሁኔታ በፎቶግራፍ ከተነሳ በኋላ በአልጋው ጠርዝና ተጋድሞ በተገኘው ዱላ ላይ ይታይ የነበረውን የደም ነጠብጣብ በጥንቃቄ ፈቅፍቀው በማጠራቀም ለምርመራ ወደ ፖሊስ ላብራቶሪ ላኩት። ከዚህ በኋላ በቤቱ ውስጥ አንድም ዕቃ ያለመገኘቱ ያሳደረባቸው ጥርጣሬ አረጋሽ ከተማን በመግደል ተባባሪ ከሆነች በኋላ ዕቃዋን ጠቅልላ ጠፍታ ይሆናል። ይህም ካልሆነ ወንጀለኞቹ እሷንም ገድለው ሬሷን በመደበቅ ሀብቷን ዘርፏት ይሆናል የሚል ነው። በአረጋሽ ሕይወት ላይ አደጋ ቢደርስ ኖሮ አንዳንድ ሁኔታዎች ከአካባቢው ይገኙ እንደነበረ በመገመት ጥርጣሬያቸው በበለጠ ያመዘነው አውቃ ተደብቃለች በሚለው ላይ ሆነ። ከዚህ በኋላ የአረጋሽ መገኘት የከተማ ጥላውን የአሟሟት ምስጢር ሊገልጽ የሚችል መሆኑን በማመን ድኳን መከታተል ጀመሩም። አረጋሽን የምታውቃት አንዲት ጓደኛዋ በበርበሬ በረንዳ አካባቢ ትገኛለች ማለቷ ስለተሰማ ወደዛ አካባቢ ሰራተኞች ተሰማሩ። ይቺ ሴት ስሟ አስካለ ነው። እንዳረጋሽ በወንጀል ሥራ የሚተዳደሩ ጎረምሶች ተቀባይ በመሆኗ በፖሊስ የምትታወቅ በመሆኗም እሷንም ለማግኘት ጊዜ አልፈጀባቸው ነበረም። የፖሊስ ተከታታዮች ሌላ ሰው መስለው ከዚያች ሴት ቤት ብዙ ጊዜ ቢመላለሱም አረጋሽን ሊያገኟት ባለመቻላቸው ሴትዮዋን ጠርቶ ለመጠየቅ ይወስናሉ። መካከለኛ ዕድሜ ያላት ያረጋሽ ጓደኛ በተከታታዮች ታጅባ ከምርመራው ክፍል ስትደርስ ከፍተኛ ድንጋጤ ይታይባት ነበረም። የእሷም ፍራቻ እንደ ልማዴ የሌባ ተቀባይነሽ ተብዬ መታሰር ይሆናል የሚል ጥርጣሬ ስለነበራት ነው። በዚያ አቅጣጫ የተመሰረተው ፍራቻዋ ስላረጋሽ የምትጠየቀውን ሁሉ በቀና መንፈስ ለማስረዳት ገፋፍቷታል። እሷም ከ3 ሳምንት በፊት ጀምሮ አረጋሽ ከእሷ ጋር በደባልነት ተቀምጣ ከቆየች በኋላ ከአንድ ሳምንት በፊት ኪሮስ የተባለ ሰው አግብታ ወደ ወንጂ መሄዷንና የባሏም ሥራ ወንጂ በስኳር ፋብሪካ ውስጥ መሆኑን ነግሮኛል ስትል ገለጸች። ስለ ከተማ ጥላሁን ሁኔታ ስትጠየቅም የምታውቀው መሆኑን አስረድታ አረጋሽ ከ15 ቀን ለበለጠ ጊዜ ከኔ ቤት በደባልነት የተቀመጠችው ይኸው ከተማ ጥላሁን የተባለውን ሰው 4 ኪሎ ከሚገኘው ቤቷ እየመጣ በመደብደብ ስላስቸገራትና ከአዲሱ ባሏ ጋር የሚጣላ ስለሆነ ከሱ ለመደበቅ ብላ ቤቷን ዘግታ መምጣቷን የገለጸችላት መሆኑን ካስረዳች በኋላ ስለ ከተማ ጥላሁን መሞት ያልሰማች መሆኑን አረጋገጠች። ያረጋሽ በሕይወት መኖር ኪሮስ ስለተባለው ሰው ሁኔታና ከሱ ጋር አብረው ስለነበሩት ሰዎች ይቺው ሴት በሚገባ ስላስረዳች የፖሊስ የምርመራ ቡድኑ አባላት ምርመራቸው ከዚያ ቀን ጀምሮ ሕይወት እያገኘ ሄደ። አሁን የምርመራ ቡድኑ አባላት የኪሮስን አድራሻ ማግኘትና የሕይወት ታሪኩንም ማጥናት እንዲሁም የአረጋሽና የሟቹን የከተማ ጥላሁንን ግንኙነት በምን ምክንያት እንደተቋረጠ ማወቅ፣ ከተማና ኪሮስ ይተዋወቁ እንደሆነ መረዳት ነበረም። ለዚህ ሁሉ መፍትሄው የኪሮስ አድራሻ የት እንደሆነ ከማወቁ ላይ ነው። የፖሊሶቹ ጥያቄ በበርበሬ በረንዳ አካባቢ ነዋሪ የሆነችው ሴት ኪሮስ ከእሷ ጋር እንዴት ሊተዋወቅ ቻለም? ከአረጋሽ ጋር የሚተዋወቁት ከስንት ጊዜ ጀምሮ ነው? በመጀመሪያ የሚያውቀው ማናቸው ናቸው የሚል ነው። ኪሮስን በመጀመሪያ የምታውቂው አንቺ ነሽ ሲሏት አዎ ትላለች። እንዴትና በምን ምክንያት አወቅሽው ሲሏት ደግሞ አረጋሽ ይዛው መጥታ አስተዋወቀችኝ ትላለች። በዚህ ሁኔታ ከአስካለ ጋር የሚያደርጉት ጥያቄና መልስ በመቀጠል ከሁለቱ አንዱን ለይልን አሏት። ምኑን አለች። ኪሮስ በመጀመሪያ የሚያውቀው አንቺን ነው ወይስ አረጋሽን ነው አሏት። ኪሮስ እኮ እዚህ አዲስ አበባ ያደገ ልጅ ስለሆነ ሁላችንም እናውቀዋለን። ጓደኞቹ እነ አስፋው፣ እነ ጨንገሬ፣ እነ ታደሰ ሁሉ ያውቁታል። ስለሱ እነሱ ሊያስረዱ ይችላሉ አለች። ታዲያ ለምን ወንጂ ሄደ ትይናለሽ አሏት። ወንጂ ስራ ይዣለሁ ብሎ የነገረኝ እሱ ነው አለች። ስራ ለመያዙ እርግጠኛ አይደለሽምን የሚል ጥያቄ ሲያቀርቡላት አዎ አለች። የእሷ አዎን ማለት ማለቂያ ስለሌለው በዚያ ላይ ብቻ ችክ ማለት አልፈለጉምና ልዩ ምልክቱና ሁኔታውን እንድታስረዳ አደረጉም። ሴትየዋ እንደምትለው ኪሮስ መካከለኛ ቁመትና ሙሉ ሰውነት ያለው፣ በሰውነት አቋሙ ከከተማ ጥቂት አነስ ያለ፣ ጸጉሩን በአጭር የሚቆረጥ፣ አንዳንድ ጊዜም ይላጫል፣ ቀይ ጫማ ያደርጋል፣ ሲጋራ ያጤሳል፣ ብዙ ጊዜ ያረጀ የሱፍ ኮት ይለብሳል፣ አንዳንድ ጊዜ እጅጌውን እየሰበሰበ ሸሚዝ ይለብሳል፣ ካቲካላ መጠጣት ያዘወትራል፣ ከግራ ዓይኑ ጎን ትልቅ ጠባሳ አለበት፣ ሹፌርነትና መካኒክነት እችላለሁ ይላል፣ ግን ሲሰራ አይታይም። ከጓደኞቹ ከነታደሰ ጋር ዘውትር አይለያዩም። ሌሎችም ጓደኞች አሉት። ኪሮስ ይሰርቃል ይባላል፣ እኔ ግን አላውቅም። ይህን ሁሉ ስትናገር አዳኙ እየተባለ የሚጠራው ተከታታይ የፖሊስ አባል ገባኝ ጌታዬ፣ እነማን እንደሆኑ አውቄያለሁ አለ። የአዲስ አበባን ውስጥ ምስጢር የሚያውቀው የፖሊስ ተከታታዩ ጓድ የሴትዮዋን ንግግር ካዳመጠ ወዲህ በግንባሩ ላይ ፈገግታ ይታይበት ነበረም። ለዚህ ተከታታይ አዳኙ የሚል የቅጽል ስም የተሰጠው በሚፈጽመው ሙያ ነው። ይህ ወታደር በምርመራ ሥራ ብዙ ጊዜ ከመቆየቱ የተነሳ በወንጀል አሰራር ዘዴያቸው ወንጀለኞችን ለማወቅ የሚችልበት ልምድ አግኝቷል። አንድ ወንጀል በተፈጸመ ቁጥር አሰራሩና ሁኔታው ሲነገረው ወንጀለኛው ማን እንደሆነ ያውቃል። ወንጀሉን የፈጸመው አዲስ ወንጀለኛ ቢሆንም እንኳን የወረሰው የወንጀል ጠባይ ከነማ እንደሆነ በመገመት ሐሳብ ይሰጣል። እሱም በችሎታው ብዙ ጊዜ ትክክለኛ ውጤት ያገኘበት በመሆኑ የክፍሉ ሰራተኞች ይጠቀሙበታል። ከዚህ በቀር የአዲስ አበባን መውጫ መግቢያ ስላሽ መንገድ ስለሚያውቅ ወንጀለኛ ተደብቆ አያመልጠውም። በተሰማራ በጥቂት ጊዜ ውስጥ የወንጀለኛውን እጅ አስሮ ከፊት ከፊቱ አስቀድሞ ስለሚያመጣ አዳኙ ይሉታል። አዳኙ ዛሬም እነዚህም ፖሊሶች ሊረዳ ተዘጋጅቷል። ይሄ ሴትየዋ ኪሮስ የምትለው ሰው እኮ እኛ ዘንድ ጆርጋ ወይም ድሪባ በመባል የሚታወቅ ነው። ይህ ሰው በማጅራት መችነት ተይዞ የ3 ዓመት እስራት ተፈርዶበት ወህኒ ከገባ ቆይቷል። የእስራት ቅናሽ ካላገኘ በቀር ከዚህ ቀድሞ የሚወጣ አይመስለኝም ሲል ሌላው ተከታታይ ፖሊስ ደግሞ ንግግሩን አቋርጦ እሱንማ ከ2 ሳምንት በፊት ፊት አውራሪ ሀብተ ጊዮርጊስ ድልድይ አካባቢ ከአንድ ጠጅ ቤት አይቼዋለሁ ሲል አስረዳ።
የልማደኛ ወንጀለኞች ፎቶግራፍ ክምችት ስለነበረ ከጥቂት ደቂቃዎች በኋላ የኪሮስን ምስል መርጦ አወጣ። የምርመራ ቡድኑ አባላትም ጠቃሚ ፍንጭ ለሰጠችው ላስካለ ፎቶግራፉን ቢያቀርቡላት ከየት አገኛችሁት? ኪሮስ ማለት ይሄ ነው አለች። ይህ ሰው ከወጣት ጥፋተኝነት ጀምሮ ወደ ትልቅ ወንጀለኝነት የተሸጋገረ፣ በልዩ ልዩ ተለዋዋጭ ስሞች የሚጠራና በወንጀል ሥራ የሚኖር መሆኑ ታወቀ። የፖሊስ የምርመራ ቡድኑ አባላት በየአቅጣጫው ተሰማሩ። ይህ በተደረገ ከ3 ቀናት በኋላ ተፈላጊው ኪሮስ አረቄ ሲጠጣ አዳኙ በተባለው የፖሊስ ተከታታይ ጓድ አማካኝነት ተያዘ። ወደ ምርመራ ክፍልም ቀረበ። ኪሮስ ከተያዘ በኋላ የፈጸመውን ለመደበቅ አልሞከረም። በመጀመሪያ ሲያዝ በስርቆት ወንጀል የሚፈለግ መስሎት በኪሱ የነበረውን ገንዘብ ለመወርወር ሞክሮ ነበረ። በምርመራው ክፍል ካረጋሽ መኖሪያ ቤት የተገኘውን የአጠና ዱላ በጠረጴዛው ላይ ቁጭ አድርገው ስለ ከተማ ጥላውን አሟሟት እንዲያስረዳ በተጠየቀ ጊዜ ለ2 ደቂቃ ያህል ጸጥ ብሎ ተመለከታቸውና
ይህ ልታውቁ የቻላችሁት ያ ፉሽካ ታደሰ ነው አይደል? ምስጢሩን የነገራችሁ
አላቸውም። ታደሰ የተባለው ጓደኛው በዚህ ወንጀል ተባባሪ መሆኑን የታወቀው ከዚህ በኋላ ነበረ። መቼም ፖሊሶቹ ዋሽተው አሳመኑት የሚያሰኝ ቢሆንም እሱ መንገዱን ስለመራቸው ታደሰ መያዙንና ከተማ ጥላውን ላይ የፈጸሙትን ሁሉ በዝርዝር ያስረዳቸው መሆኑን ለኪሮስ ነገሩት። ይህን ሲሰማ በረዥሙ ከተነፈሰ በኋላ ቃሉን ሰጠም።
ከተማን እንድገለው የገፋፋኝ ራሱ ነው። ከእርሱ ጋር በይበልጥ የተዋወቅነውና የተግባባነው ወህኒ ቤት ሳለን ነበር። ቀድሞ የወጣው እሱ ሲሆን በሰጠኝ አድራሻ መሰረት 4 ኪሎ አካባቢ የምትገኘው አረጋሽ ዘንድ ሄድኩ። አረጋሽና እኔ የተፋቀርነው ከእሱ እየተደበቅን በፈጸምነው ግንኙነት ሲሆን በይበልጥ ስለሚያበሳጫት ይዣት እንድጠፋ ትገፋፋኝ ነበረ። ከተማ በጉልበት የሚመካ ስለነበረ እርሱ ያለን ሁሉ ለማድረግ ግዴታ ገብተን ነበር። እኛ የሰረቅነውን ለእሱ እንድናካፍለው ሲያስገድደን እሱ ግን ያገኘውን አያካፍለንም። አንድ ቀን ከባንክ ገንዘብ ይዞ ከወጣ ሰው ብዙ ገንዘብ መስረቁን ነገረን። መጠጥ ብቻ ጋበዝንና ገንዘብ ሳይሰጠን ቀረ። በዚህም ተቀያየምን። በመካከሉ አንተ በሚስቴ ጠርጥሬያለሁ አጠገቧ እንዳትደርስ ብሎ ሊደበድበኝ ተጋበዘ። ከዚያ ጊዜ ጀምሮ እንዳይቀድመኝ እጠነቀቅ ነበር። እንደውም እንዴት አድርጌ እንደምገለው ዘዴ ማሰብ ሁሉ ጀመርኩ። አንድ ቀን 4 ኪሎ አካባቢ ጠጅ ሲጠጣ አምሽቶ ከሰከረ በኋላ እየተወላገደ ወደ አረጋሽ ቤት ሲሄድ እኔና ታደሰ ተከትለነው አረጋሽ ቤት ሲገባ ተከትለነው ገብተን ከኋላ ራሱን በዱላ ስመታው አጓርቶ ወደቀ። ምንም ቃል ሳይተነፍስ ሕይወቱ አለፈ። አረጋሽ በመገደሉ ብታዝንም ያበሳጫት ስለነበርና ያለ ውዴቷ በግድ ያኖራት ስለነበር ሬሳውን አውጥተን እንድንጥለው ነገረችኝ። ጓደኛዬ ታደሰ ግን ይሄን ከይሲ እንስቀለው አለኝ። እኔም በወንጀል እንዳንጠረጠር ራሱን የሰቀለ በማስመሰል ራቅ ካለ ስፍራ እንጣለው አልኩት። ከሌሊቱ 9 ሰዓት አካባቢ ሬሳውን እየተጋገዝን ይዘነው ወጣን። 4 ኪሎ ፓርላማው አካባቢ ስንደርስ ሁለት ፖሊሶች አስቁመው ጠየቁን። ጓደኛችን ድንገት ታሞ ራሱን ሳት ወደ ዳግማዊ ምኒልክ ይዘነው እየሄድን ነው ስንላችሁ አዘኑልንና እስቲ መኪና እንለምንላችሁ አሉ። ከዛ ቀስ እያልን እንሂድ ብለን ፖሊሶቹ ከዓይናችን ሲርቁ ወደ ጫካው ገብተን ሰቀልነው። ከዛ ቀን ጀምሮ አረጋሽ በዛ ቤት መኖር ስላልፈለገች ቤቷን ዘግታ እንድትሄድ ነገርኳት። ከከተማ ኪስ ያገኘነውን 7063 ብር እኔና ታደሰ ተካፈልነው። እኔም ለአረጋሽ አካፍያ ስለነበረ ዘመዶቿን ልጠይቅ ወደ አገሯ ሄደች። በቃ ይሆኑ
አለም። አረጋሽን ከትውልድ አገሯ የሚያመጣ አንድ ቡድን ወደ ሰላሌ ተላከ። ታደሰንም የሚያድኑ ተከታታዮች በአዲስ አበባ ከተማ ውስጥ ተሰማሩ። በአንድ ሳምንት ውስጥ ሁሉም ተጠቃለው ፖሊሶች እጅ ገቡ። ታደሰና አረጋሽ ይህንኑ በትክክል ከማስረዳታቸው በላይ ከሟቹ ከተማ ጥላሁን ኪስ ከወሰዱት ገንዘብ ጥቂቱ ተያዘም። ልብሶቹና ጫማውም ካረጋሽ ሳጥን ውስጥ ተገኙ። ራሴን ገድያለሁ የምትለውና ከሟቹ በቀለ ኪስ የተገኘችው ያቺ ጽሑፍ በታደሰ እጅ የተጻፈች ለመሆኗ ምርመራው ሊያረጋግጥ ቻለም። ንቁ አእምሮ ጠርጣሪና እንዴት ሊሆን ቻለ ብለው ራሳቸውን ከመጠየቅ የሚቆጠቡ ፖሊሶች ቢገኙ ይህን በመሳሰሉ ሁኔታ የሚፈጸሙ ወንጀል ሁሉ ምስጢር ሆኖ እንዳይቀርባቸው መመሪያ ሊሆናቸው እንደሚችል ተስፋ አደርጋለሁ።